የአሜሪካ ፌዴራል አቃቤ ሕጎች ከግብፅ መንግስት ከፍተኛ መጠን ያለው የገንዘብና የወርቅ ስጦታ በመቀበል የግብፅን ጥቅም ለማስጠበቅ በመሞከር ጥፋተኛ በተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜኔንዴዝ ላይ የ15 ዓመታት እስራት ቅጣት እንዲጣልባቸው ጠይቀዋል። ሜኔንዴዝ ጥፋተኛ ከተባሉባቸው ክሶች መካከል የኢትዮጵያና ግብፅ የህዳሴ ግድብ ውዝግብ ለመፍታት በሚደረገው ድርድር የአሜሪካ ውጭ ጉዳይ መስሪያ ቤት ከፍተኛ የዲፕሎማሲያዊ ሚና እንዲጫወት በመጠየቅ ያልተገባ ተጽዕኖ ለመፍጠር ሞክረዋል የሚል ይገኝበታል። ክሱን ተከትሎ ሜኔንዴስ የምክር ቤቱ መቀመጫቸውን መልቀቃቸው ይታወሳል። የፌዴራሉ ፍርድ ቤት በሜኔንዴዝ ላይ የእስር ብይኑን ጥር 21 ይሰጣል ተብሎ ይጠበቃል። ከዋዜማ ነው። የኤርትራ ውጭ ጉዳይ ሚኒስተር ኦስማን ሳለህ፣ የሶማሊያው አህመድ ፊቂና የግብፁ ባድር አብደላቲ ዛሬ በግብፅ ካይሮ ውስጥ ተገናኝቶ ተወያይተዋል። የውጭ ጉዳይ ሚኒስትሮቹ ውይይት ያተኮረው፣ እንደነሱ አባባል ማለት ነው፣ ቀጠናዊ ትብብርን በማጠናከርና በአፍሪካ ቀንድ ጸጥታና መረጋጋትን በማጎልበት ዙሪያ እንደሆነ የሀገራቱ ውጭ ጉዳይ ሚኒስትሮች ገልጸዋል። አሜሪካ የቬንዙዌላ ፕሬዚዳንት ማዱሮ ያሉበትን ለጠቆመ 25 ሚሊዮን ዶላር እከፍላለሁ አለች። የቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ ለሶስተኛ ጊዜ በስልጣን መቆየት የሚያስችላቸውን ቃለ መሐላ ፈጽመዋል። እንግዲህ ከአሜሪካ በተጨማሪ የአውሮፓ ህብረትና ብሪታንያ ለፕሬዚዳንት ማዱሮ እውቅና እንደማይሰጡ አስታውቀዋል። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፍቃድ ሰጥታለች። በተለያዩ ወንጀሎች ተፈርዶባቸው በማረሚያ ቤቶች ውስጥ የሚገኙ እስረኞች መጠነኛ ስልጠና ወስደው እሳቱን ለመቆጣጠር እያገዙ ነው ተብሏል። እንግዲህ ከ135 ቢሊዮን ዶላር በላይ ኪሳራ ያደረሰው የሎስ አንጀለሱ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያደረሰው አደጋ ስለመሆኑ እየተነገረ ነው። ዶናልድ ትራምፕ ቅጣት አልባ የጥፋተኝነት ፍርድ ተላለፈባቸው። ትራምፕ በወንጀል ጥፋተኛ ተብለው ወደ ዋይት ሀውስ የሚገቡ የመጀመሪያው ፕሬዝዳንት ይሆናሉ ተብሏል። ትራምፕ ጥፋተኛ አለመሆናቸውንና ውሳኔውን ለማስቀልበስ ይግባኝ እንደሚሉ ዝተዋል። በጋዛ የሞቱ ንጹሐን ቁጥር በይፋ ከተገለጸው በ41% ሊጨምር እንደሚችል ጥናት አመላከተ። ከሟቾቹ መካከል 59% የሚሆኑት ሴቶች፣ ሕፃናትና አረጋውያን መሆናቸው ተጠቁመዋል። በጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት ሊቆም ይገባል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ወደ ማቆያ የሚገቡ ሰዎች በማዕከሉ ከመቆየት እና የእርሻ ስራ ከመስራት እንዲመርጡ እየተደረጉ ነው ተብሏል። በደቡብ ኮሪያ የተከሰከሰው አውሮፕላን black box መረጃ መመዝገብ ያቆመው ከመከስከሱ ከ4 ደቂቃ በፊት እንደነበር የደቡብ ኮሪያ ትራንስፖርት ሚኒስቴር ገለጸ። በደቡብ ኮሪያ ታሪክ እጅግ ከባድ የተባለው የአውሮፕላን መከስከስ አደጋ የ179 ሰዎች ሕይወትን ቀጥፏል። የድምፅ መቅጃው መረጃ የተመረመረው ደቡብ ኮሪያ ውስጥ የነበረ ሲሆን መረጃ መጥፋቱ ሲታወቅ ግን ለአሜሪካ Transportation Safety Board መላኩን ሚኒስትሩ ገልጸዋል። ዶናልድ ትራምፕ ግሪንላንድን ለመቆጣጠር መፈለጋቸውን ተከትሎ ዴንማርክ የቅኝት መርከቦችን ለማሰማራት አቀደች። ትራምፕ ከግሪንላንድ በተጨማሪ የፓናማ ቦይን እንደሚጠቀልሉ እንዲሁም ካናዳ የአሜሪካ 51ኛ ግዛት እንድትሆን እንደሚፈልጉ ተናግረዋል። ዶናልድ ትራምፕ በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ በሚል የአውሮፓ ሀገራት ስጋት እንዳደረባቸው ተገለጸ። ሩሲያ ከዩክሬን ጋር በገባችበት ጦርነት በባይደን አስተዳደር የተጣሉ ማዕቀቦችን ተመራጩ ፕሬዝዳንት ሊሰርዙ እንደሚችሉ ተነግሯል። ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of Christ ፊልም ዳይሬክተር ሜል ጊብሰን መኖሪያ ቤቱ በእሳት ወደመ። ሜል ጊብሰንን ጨምሮ በርካታ የሆሊውድ ተዋናዮች ቅንጡ መኖሪያ ቤታቸው በሎስ አንጀለስ እሳት ወድመዋል። በአሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ የ150 ቢሊዮን ዶላር ንብረቶችን ሲያወድም ከ100,000 በላይ ዜጎችን አፈናቅሏል። የአሜሪካ ወታደሮች አይኤስን ለመዋጋት በሶሪያ እንዲቆዩ ተሰናባቹ የአሜሪካ መከላከያ ሚኒስተር ጠየቁ። አዲሱ የዶናልድ ትራምፕ አስተዳደር በውጭ ጉዳይ ፖሊሲው በውጭ ሀገራት የሚገኙ ወታደሮችን ለማስወጣት አቅዷል። በአሁኑ ወቅት በሶሪያ ከ8 እስከ 10 ሺህ የሚጠጉ የአይኤስ ታጣቂዎች እንደሚገኙ ይገመታል።
ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸውን እንደገና ለመጀመር ተስማሙ። ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን መሐመድ የሶማሊያው አዲስ አበባ ውስጥ ቅዳሜ ዕለት ምክክር ካካሄዱ በኋላ ባወጡት የጋራ መግለጫ በሁለቱ ሀገራት ኤምባሲዎች ደረጃ የሁለትዮሽ ግንኙነትን እንደገና ለመጀመር ስምምነት ላይ እንደደረሱ ነው ያስታወቁት። በኢትዮጵያ የሶማሊያ አምባሳደር በበኩላቸው ኢትዮጵያ ከሶማሊያ ፍቃድ ውጭ ከሶማሌላንድ ራስ ገዝ ጋር ግንኙነት ላታደርግ እንደተስማማች በማህበራዊ ትስስር ገጻቸው ፍንጭ መስጠታቸው ነው የተዘገበው። ሶማሊያ እንግዲህ የኢትዮጵያ ባለሙሉ ስልጣን አምባሳደርን ማባረሯ የሚታወስ ነው። በተጨማሪ በአዲስ አበባ የሚገኙ አምባሳደሯንም መጥራቷ የቅርብ ጊዜ ትውስታ ነው። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ህወሓት ሙስሊም ተማሪዎች በአክሱም ከተማ ከሂጃብ ክልከላ ጋር በተያያዘ ከትምህርት መታገዳቸውን ዙሪያ አቋማቸውን በጽሁፍ እንዲገልጹ መጠየቁን አስታውቋል። ምክር ቤቱ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች፣ የክልሉ የሃይማኖት ተቋማት ጉባኤ፣ የትግራይ ሲቪክ ማህበራትና የትግራይ ሴቶች ቢሮ በተመሳሳይ በጉዳዩ ላይ አቋማቸውን ይፋ እንዲያደርጉ ጠይቄያለሁ ብሏል። ምክር ቤቱ ችግሩን በንግግር መፍትሄ ሊገኝለት እንዳልቻለ በመግለጽ ጉዳዩን ወደ ፍርድ ቤት መውሰዱን ባለፈው ሳምንት መግለጹ አይዘነጋም። የግብፁ ውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህር አዋሳኝ ያልሆነ አገር ቀይ ባህር ላይ ወታደራዊ ወይም የባህር ኃይል እንዲያቋቁም ሊፈቀድለት እንደማይችል ተናግረዋል። ይህ ሰው ይህንን የተናገሩት ከኤርትራና ሶማሊያ አቻቸው ጋር ካይሮ ውስጥ ጋዜጣዊ መግለጫ በሰጡበት ወቅት ነው። ውጭ ጉዳይ ሚኒስትሮቹ ቅዳሜ ዕለት የመጀመሪያ ስብሰባቸውን ካካሄዱ በኋላ የሶስትዮሽ ስብሰባቸውን በየጊዜው ለማካሄድ ተስማምተዋል። ቀጣዩ የሚኒስትሮች ስብሰባ ሞቃዲሾ ሶማሊያ ውስጥ እንደሚካሄድ የገለጡት አብድላቲ ሁለተኛውን ዙር የመሪዎች ጉባኤ ለማካሄድ ዝግጅት እየተደረገ መሆኑንም ጠቁመዋል። በአውሮፓ የጥገኝነት ጠያቂ ስደተኞች ቁጥር ቅናሽ አሳየ ተብሏል። በተጠናቀቀው 2024 1 ሚሊየን ስደተኞች በአውሮፓ ጥገኝነት ጠይቀዋል። ጀርመን፣ ስፔንና ፈረንሳይ ዋነኛ ስደተኛ ተቀባይ ሀገራት ሆነዋል ነው የተባለው። በአሜሪካው ሰደድ እሳት ዙሪያ ተጨማሪ update። ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደ ሲሆን ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። የሰደድ እሳቱ ባለፉት 24 ሰዓት ውስጥ ተጨማሪ 400 ሄክታር መሬት ላይ በመስፋት ተጨማሪ ቤቶችን ማቃጠሉን ተነግሯል። በእሳት አደጋው የሞቱ ሰዎች ቁጥርም ወደ 16 ከፍ ማለቱ የተገለጸ ሲሆን በርካታ ቤቶች ወደ አመድነት በመቀየር አሁን በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል።